ዛሬ ፓርላማ እንገባለን። ለመንግስት ችግራችንን እናገራለን። ተከታተሉ።
ኢትዮጵያ ተአምራዊ እድገት እያሳየች ነው። ሰው ጠግቦ እያደረ ነው። የኑሮ ውድነቱም ቀንሷል።
እኔ የምለው እኛ ማናቃት ሌላ ኢትዮጵያ አለች እንዴ?
እነሱ VPN አብርተው ሌላ ሀገር እየኖሩ ነው መሰለኝ።
መጥፎና ጥሩ ዜና አለኝ።
መጥፎ ዜና ምንድን ነው?
ሁለቱም እግሮች መቆረጥ አለበት።
እንዴ፣ ጥሩ ዜናው ምንድን ነው ታዲያ?
አይ፣ እዛኛው ክፍል ጫማህ የሚገዛ ሰው ተገኝቷል።
ይላል። እንጀራ 30 ብር ነው። ምን አይነት ቀልድ ነው ይሄ? ወደ ጫካዬ ልመለስ። አንድ ነገር ያልገባኝ ነገር ቢኖር ውሾች ለምን ያብዳሉ? እኛ ኢትዮጵያ የምንኖረው ገና አላበድንም። በአብዛኛው ጊዜ አይፎን ያላቸው ሰዎች አይፎን ተጠቃሚ መሆናቸውን ሊነግሩን ይሞክራሉ። ለምሳሌ የእኔ ስልክ አይፎን ነው። ትላንትና ስልኬ ሜክሲኮ አካባቢ ተሰርቋል። ለኢስቶር ሶፊ አዲስ አይፎን እንዲሰጡኝ ንገሩልኝ፣ አለበለዚያ post ማድረግ አቆማለሁ። የኑሮ ውድነቱ ኢትዮጵያ ውስጥ በጣም ውድ ነው። ሰው ሁሉ ሙዝ በዳቦ ነው የሚበላው። እኛ ምን እንብላን? ለአዳነች አቤ ንገሯት፣ ቤት ክራይ አዲስ አበባ ውስጥ እየተወደደ ነውና ቤት እንዲሰጡኝ። ኮዬ ፈጬም ቢሆን ግድ የለኝም።
ጥሬ ስጋ አለ?
አዎ አለ።
ጥብስ አለ?
አዎ አለ።
ሰላም በይልኝ። በጣም ናፍቆኝ ነው። አሁን ሻይ አምጪልኝ።
አልኮል አምጡልኝ፣ ቁስሉን ላጸዳ።
Double አድርጊው።
ለምንድን ነው የጋብቻ ቀለበትሽን በተሳሳተ ጣትሽ ላይ የምታደርጊው?
የተሳሳተ ሰው ስላገባው ነው።
የኔ ፍቅር ግን መቼ ነው የምንገባው?
ምን አለህና ወደ ትዳር የምትሮጠው?
አባቴ ያወረሰኝ 11 ቤት።
ወይኔ ታድዬ፣ 11 የሚከራይ ቤት ካለማ ነገ መጋባት እንችላለን።
ኧረ ተረጋጊ። 11 ቤት ሲም ካርድ ያልኩሽ ሴትዮ።